ከሴክተሮች አንጻር ስንመለከት ለምሳሌ ግብርና ባለፈው ክረምት 13 ሚሊዮን ሄክታር ነው ያረስነው። ያቀድነው 13 ሚሊዮን ሄክታር ለማረስ ነበረ። የሰበሰብነው ምርት 336 ሚሊዮን ኩንታል ነው። ባለፈው ክረምት 100% የእቅዳችን ያክል ያረስንና የሰበሰብን ሲሆን በዘንድሮ በጋ አምና የጀመርነው የበጋ ስንዴ ምርት በሁለት ዙሮች 600 ሺህ ሄክታር ገደማ ማሳ በስንዴ እርሻ ለመሸፈን ሙከራ ተደርጓል። ከዚህም ውስጥ ወደ 25 ሚሊዮን ኩንታል ስንዴ በበጋ እርሻችን ብቻ ይጠበቃል። ይሄ ማለት እስካሁን ከውጭ የምናስገባው እስከ 19 20 ሚሊዮን ኩንታል የሚጠጋ ሲሆን 25 ሚሊዮን ኩንታል ማስገባት ማለት በምን ያክል ደረጃ ከውጭ የምናስገባውን ስንዴ እንደሚተካ ለእናንተ ግምት መውሰድ አይከብድም። ይህ በጣም የተሳካ ስራ በምግብ ራስን ለመቻል ያለንን መሻት የሚያሳካው ይህ ጥረት ይበልጡኑ ውጤታማ እንዲሆን አንደኛ የኩታ ገጠም አስተራረስ ዘያችን መስፋት አለበት። ኩታ ገጠም ራቅ ራቅ ባሉ በሀገራችን ክፍሎች ውጤታማ እየሆነ ቢሆንም አሁንም እዚህ ሸዋ አካባቢ ላይ ውጤታማ አይደለም። ከሸዋ አካባቢ የመጣችሁ የሕዝብ ተወካዮች በተቻለ መጠን ስትመለሱ ሕዝባችሁን በማወያየት ኩታ ገጠም ጠቃሚ እንደሆነ ሕዝቡ መገንዘብ አለበት። ያው ከመሬት ጋር ያለን ቅርርብ ይታወቃል እኛ ኢትዮጵያውያን። ነገር ግን ኩታ ገጠም mechanized እርሻን ለመጀመር፣ መስኖን ለመጠቀም፣ ፓምፕ ለመጠቀም፣ አርሶ አደር ጉልበቱንና ሀብቱን ሰብሰብ አድርጎ ለመጠቀም የሚያግዝ ብቻ ሳይሆን ስንዴ ኩታ ገጠም ባመረትንባቸው ቦታዎች ከ100 ኩንታል በላይ በሄክታር የተገኘበታል። ይሄ በጣም ከፍተኛ ውጤት ነው። ሁሉም ጋር እንደዛ አይደለም። በ average 40 እስከ 45 ነው የሚገኘው። ይህን average ለማሳደግ ደግሞ በተናጠል የሚደረገውን እርሻ ወደ ኩታ ገጠም መውሰድ፣ የፓምፕ ቁጥር ማስፋት፣ መስኖን ማስፋት፣ በጋራ ትራክተር ገዝተን ተከራይተን መጠቀምን ማስፋት ይጠይቃል። የተከበረው ምክር ቤት ከዚህ አንጻር ወደየወረዳችሁ ስትመለሱ ህዝባችን በማሳወቅና በማስተባበር በዚህ ረገድ የግብርና ሚኒስቴር እንድታግዙ ከወዲሁ ጥሪዬን ማቅረብ እፈልጋለሁ። ለመላው የኢትዮጵያ አርሶ አደሮች ማሳሰብ የሚያስፈልገው ነገር አሁን ያለው trend እንደ ፋሽን ነው። ስንዴ ውጤታማ ሲሆን ስንዴ ይበዛል። ቡና ውጤታማ ሲሆን ቡና ይበዛል። አቮካዶ ውጤታማ ሲሆን እንደዚሁ። ይሄ ግብርናችን ይጎዳዋል። አሁን ያለው ውጤታማው የግብርና ስርዓት regenerative agriculture የሚባለው ነው። Regenerative agriculture ማለት አንድ ሰው ስንዴ የሚያርስ ከሆነ አየሩን ለመከላከል ወይም wind break ለማድረግ ዝም ብሎ ዛፍ ከሚተክል አቮካዶ ይተክላል፣ እንሰት ይተክላል፣ ሙዝ ይተክላል። ጫፍ ላይ ልክ እንደ አጥር የሚተከለው ሙዝ፣ አቮካዶ፣ የተለያዩ ፍራፍሬዎች ይሆናሉ። መሀል ላይ ስንዴ አለ። ሁለተኛ፣ ማንኛውም አርሶ አደር፣ አራሽ አርሶ አደር በሚችለው አቅም ልክ livestock ላይ ይሰራል። ከብት ይኖረዋል፣ ዶሮ ይኖረዋል። Diversified የሆነ livestock ላይ ይሰራል። ከዶሮ እንቁላል እያገኘ፣ ከከብት ላም ወተት እያገኘ፣ ስጋም እያገኘ፣ ከብትም ሽጦ ገንዘብ እያገኘ፣ በበሬውም እያረሰ፣ ከእርሻውም እያገኘ፣ ከጎኑ ደግሞ fruit ካለ እነዚህ የግብርና ስርዓት በባህሪያቸው አንደኛው ለአንደኛው input ስለሆነ የእርሻ ተረፈ ምርት ለከብቶቹ፣ ለበጎቹ፣ ለዶሮዎቹ ምግብ ሊሆን ስለሚችል፣ የከብቶቹ ተረፈ ምርት ደግሞ ማዳበሪያ መሆን ስለሚችል መሬትን ረዘም ላለ ጊዜ ለመጠቀም ያግዛል። አርሶ አደር በአንዱ ቢጎዳ በአንዱ ይካካሳል። ይህ ልምምድ እየሰፋ ከሄደ የአርሶ አደር ሕይወት ለመለወጥና የኢትዮጵያንም አጠቃላይ ኢኮኖሚ ለማሳደግ ጥረት እድል ስለሚሰጠን regenerative ወደሆነ የአስተራረስ ዘዬ ህዝባችን ለማስገባት የተከበረው ምክር ቤት የራሱ ሚና እንዲጫወት ጥሪ ማቅረብ እፈልጋለሁ። እንግዲህ ቀደም ሲል እንዳነሳሁት ከውጭ የምናስገባቸው ምርቶች እንዲሰፉ ካደረገው ነገር አንዱ ማዳበሪያ ነው። ባለፈው ዓመት ለማዳበሪያ ያወጣነው ሀብት 500 ሚሊዮን ዶላር ነበር። በዚህ ዓመት ግን 1.1 ቢሊዮን ያወጣነው፣ ከእጥፍ በላይ ነው። ብዙ ምክንያቶች አሉት። የዋጋ ንረቱም አንዱ ዋነኛ ምክንያት። ማዳበሪያ ማስገባት ግዴታ ነው። ያስገባነው ማዳበሪያ ደግሞ ከፍ ያለ ገንዘብ ሲጠይቅ፣ ሀብት ሲጠይቅ በዚያ ልክ import ኣችን እንዲያድግ ምክንያት ሆኗል። እና አጠቃላይ ግብርናው የኢትዮጵያን ኢኮኖሚ backbone ሆኖ የተሸከመ፣ እያበላን ያለ፣ በቀላሉ የማይተካ ሴክተር መሆኑ እንደተጠበቀ ሆኖ አሁንም ሊታረስ የሚችል፣ ሊለማ የሚችል ሰፋፊ መሬት፣ ውሃ፣ ጉልበት ስላለን አስፍተን ብንጠቀምበት የምናስበውን economic እድገት ለማምጣት የሚያግዝ ይሆናል። ከግብርና ቀጥሎ የሚታየው ኢንዱስትሪ ነው። በኢንዱስትሪ እንደምታስታውሱት የነበረን ፍላጎት በኢትዮጵያ ውስጥ ያሉ ኢንዱስትሪዎች የማምረት አቅማቸው በጣም ዝቅተኛ ነው። እነሱም ብቻ ወደ 50% ማድረስ በኢንዱስትሪ ውጤታማነት ላይ ከፍተኛ impact ስላለው ያን ለማድረግ የነበረው እቅድ ሙሉ በሙሉ አልተሳካም። ነገር ግን 46% ደርሰዋል። ኢንዱስትሪዎቻችን 70፣ 80፣ 90% እንዲያመርቱ ማድረግ ብንችል አሁን ያለው የኢንዱስትሪ ምርትና ውጤት በእጥፍ እንዲያድግ ያስችላል። አዲስ ተጨማሪ ፋብሪካ ሳናመጣ ማለት ነው። ይሄም ሆኖ ኤክስፖርት ላይ ቅድም እንዳነሳሁት ለውጥ አለ። Import substitution ላይ ለውጥ አለ። ኢንዱስትሪ ላይ የተጀመረው ለውጥ በሚቀጥለው 6 ወራት ይበልጥ መጠናከር ይኖርበታል። ከ industrial ፓርኮች ጋር ተያይዞ የተነሳው ጥያቄ በሀገር ደረጃ የገነባነው 177 shed ነው። አጠቃላይ ያለው 177 shed ነው። ከዚህ ውስጥ 158ቱ ለግል ባለሀብቶች ተሰጥቷል። ከዚህ ውስጥ 104 ሼዶች ሙሉ በሙሉ ስራ ጀምረዋል። የተቀሩት እቃ በማስገባት፣ ፋብሪካ በመትከል አይነት ጉዳይ ውስጥ ነው ያሉት። ከባለፈው ዓመት ሲነጻጸር 16% እድገት አለው። ታስታውሱ ከሆነ የለውጡ ዋና ዓላማ በየቦታው የተጀመሩ industrial ፓርኮች ማጠናቀቅ ነበር። አብዛኛው ባለፈው ዓመት ነው የተጠናቀቀው። ከዚያ ባለሀብት ፈልጎ ስራ ማስጀመር ነው። በዚያ ሂደት ውስጥ ስራ ያልጀመሩ ፓርኮች ቢኖሩም 158ቱ በግለሰቦች ተይዘዋል። 104ቱ ስራ ጀምረዋል። አጠቃላይ ውጤቱም 16% ከባለፈው ዓመት እድገት ያለው ነው። ይሄን ማስፋት ያስፈልጋል። Industrial ፓርኮቻችን ውስጥ የሚመረቱ ምርቶች ለመሸጥ ብቻ አይደለም፣ ወደ ውጭ ለመላክ ብቻ አይደለም፣ ለእኛም በእጅጉ ያስፈልጋሉ። ኢትዮጵያ የወታደር፣ የፖሊስ፣ አሁን ደግሞ የክልሎች ልዩ ኃይሎች ዩኒፎርም ከውጭ የምታስገባው፣ ይሄ ከፍተኛ ሀብት ይጠይቃል። በሀገር ውስጥ ያሉ industrial ፓርኮች እዚሁ እንዲያመርቱ ማድረግ ይቻላል። ለምሳሌ አሁን የለበስኩት ሱፍ የምታዩት በአዳማ industrial park የተመረተ ነው። በጣም ነው የሚያምረው ብዬ ተስፋ አደርጋለሁ። ይሄን መለማመድ ያስፈልጋል። ጥራት ያሉ ምርቶች እዚሁ ተመርተው እኛ ከገዛን ከውጭ የመጣውን መቀነስ ከቻል፣ መዝጋት አንችልም። አሁን መቀነስ ከቻል በከፍተኛ ደረጃ ውጤታማ ሊያደርገን ስለሚችል ኢንዱስትሪዎቻችን በመላክ ብቻ ሳይሆን ለእኛ ፍላጎትም ብዙ ክፍተት ስላለ ከዚህ አንጻር እየተቃኙ እንዲሰሩ ማድረግ አስፈላጊ ይሆናል።